መደበቁ ምናምን ዋጋ የለውም። ያው እየዞርኩ በዚህ ቦታ ይገኛል፣ በዚህ ቦታ ማንኛውንም information የማገኛቸውን እየዞርኩ እየፈለግኩ ነው። ታክሲ በዚህ መልኩ
እስኪ
እንግዲህ ዛሬ ያው በከተማው አቋርጬ በእግሬ በቃ ጠቅላላ ከተማውን ሳስስ፣ information ስጠይቅ ምናምን ቆይቻለሁኝ። ያው በሰላም ወደ ቤቴ ተመልሻለሁ ማለት ነው። ግን ይህንን ቤት ተከራይ ላገኘው የምችልበት ሁኔታ የለም። እንደውም በአንዳንዱ አጋጣሚ አደገኛ ነገር መሆኑን ነው ያየሁት። ስለዚህ ይሄ በጣም ከባድ ነገር ስለሆነ በቃ እንትን ልል የምችለው አይደለም። እኔ ብቻዬን የምወጣው አይደለም። የጠበቃውም ሁኔታ ይህን ያህል የሚረዳኝ እንዳልሆነ አይቼዋለሁ፣ ተመልክቻለሁ ማለት ነው። አዎ፣ ክስ መስርተዋል። የተፈራረምኩት ውል አለ። እንግዲህ ምን እንደሚሆን አላቅም እንትኑ ማለት ነው ግዴታውና ምናምኑ። ግን በቃ ጠበቃውንም አልፈልግም፣ አሁን አልፈልግም። የእኔ ውሳኔ ነው። እንግዲህ የራሴን የህይወት ልምድ ወስጃለሁኝ። ስለዚህ በጠበቃው treat መደረግ ፍላጎቱ የለኝም። ምክንያቱም የሚያሳቅቀኝ ነገር አልፈልግም። የሚያስፈራኝ ወይም የሚያስደነግጠኝ ቃልም ፍላጎቱ የለኝም፣ አልፈልግም። ስለዚህ ጠበቃዬን አቋርጣለሁ ማለት ነው። ያው የተባባልኩት 28 ሺህ ብር ነው እና 14 ሺህ ብር ከፍያቸው ነበረ። ስለዚህ አይ it's okay ብለው ዝም ብለው ውሉን ሳፈርስ ዝም የሚሉኝ ከሆነ መልካም ነው። ዝም የማይሉኝ ከሆነ እንግዲህ ደግሞ ሌላ process ነው ማለት ነው። እንግዲህ አብረን የምናየው ነገር ነው። ምክንያቱም I'm not satisfied። በአሁኑ ሰዓት ብዙ እምነቶች ያጣሁበትና ራሴ ነገሩን፣ ምክንያቱም ልብ ብላችሁ ስታዩ ህጋዊ ሴት ነኝ። ምንም ነገር false document የለኝም። ምንም ነገር የለኝም። እንግዲህ ልጁ ከፍሎ ከሆነ መነጋገር ያለበት ከወኪሌ ጋር ነው። ያልተከፈለ ገንዘብ አለ ብላኝ ያንን እንትን ያው ቀጥያለሁ ታውቃላችሁ። ስለዚህ fake የሆነ እንትን ስለሌለኝ ማለት ነው። Fake የሆነ ነገር የለኝም። ትክክል ነው። እንግዲህ ካርታ ያለው፣ ፕላን ያለው ቤቴን ነው በህግ የተከራየው። ስለዚህ በህግ ተከራይቶ እሱን እንግዲህ እየሄድኩ በየስርቻው የምፈልግበት ነገር የለም። ወደ ቤቴም ሆነ ወደ ሌላ አካባቢ በጣም ለአደጋ የተጋለጥኩበት ሁኔታ ነው ያለው። እና ዛሬ እንደውም በጣም አሰቃቂ ስድብ ሰደበኝ ሰው አለ በስልክ እና I'm sorry፣ ይቅርታ አድርግልኝ። እና ሰዎችን ዝም ብዬ እዚህ አለ ወይ ብዬ ነው የጠየቅኩት። ስለዚህ ያ connection ኑ በጣም hard የሆነና በጣም የመረረ ነገር ስለሆነ ፍርሃቱ የለኝም። በእርግጥ ምክንያቱም ይህንን ታውቃላችሁ፣ ብሞትም ብያቸዋለሁ። ፍርሃት የሚባል ነገር ምንም ነገር የለኝም። ግን በየስርቻው ሩጫና በየስርቻው እሱን መፈለግ fair የሆነ ነገር አይደለም። Fair የሆነ ነገር አይደለም። ስለዚህ አሁን ጠበቃውን ሰኞ አቋርጣለሁኝ፣ ሰኞ አቋርጣለሁኝ። ውሌን አፈርሳለሁ ማለት ነው። ሰኞ ውሌን አፈርሳለሁ። ስለዚህ case ኡን ራሴ ይዤ እቀርባለሁ። ምክንያቱም ክሱም ላይ ሲመሰርቱ የጠበቀ ክስ እንዳልሆነ ተረድቻለሁ፣ አይቼዋለሁኝ፣ አይቼዋለሁ። ምክንያቱም እኔ እስከ ሕይወቴ ድረስ የሚያስፈራኝ ሁኔታ ላይ የተፈጠረበት ቤት ሆኗል ቤቴ። ስለዚህ ይህንን ፍርድ ቤት ማወቅ አለበት። ክሱ ልክ በሁኔታው እንደገና ደግሞ የሀገር ውስጥ ገቢ ክፍያም ሆነ ማንኛውም ነገር ተጠቅሶ ያለውን አደጋ ያለውን ግልጽ አድርጎ እንደገና ደግሞ ፖሊሶችንም ደግሞ በራሴ ጊዜ ሂጄ እንደማይተባበሩኝ ተናግሬያለሁ። ስለዚህ ፍርድ ቤቱ ያንንም እንዲተባበረኝ ሁሉ ገልጸው መጻፍ ነበረባቸው። ያንን አላደረጉም፣ ያንን አላደረጉም። እኔም ጠይቄያቸው ነበረ። ስለዚህ ጠበቃ አይደለም ክሱ፣ ያው ስለ ብሩና ስለ ቤቱ ብቻ የተወራ ነገር ነው እንጂ የስነ ልቦናው ጫና ምን እንደሆነና ብቻዬን ልወጣው የማልችል መሆኑን እንዳውም አቃቤ ሕግ ጣልቃ እንዲገባልኝ መፈለጌን ሁሉ ምናምን እንደዚህ አይነት ነገር ቢያሳውቁልኝ መልካም ነበረ። ስለዚህ ይሄ ምንም ወረቀት ላይ ነው የሚሰፍረው፣ ምንም ነገር አይደለም።
ስለዚህ እነዚህ ሁሉ ያለውን ጫና መጥቀስ ነበረባቸው። ያንን አልጠቀሱም። ስለዚህ I'm not satisfied፣ በጠበቃው ሁኔታ satisfied አይደለሁም። በቃ ይሄ መብቴ ነው፣ መብቴ ነው። ስለዚህ ይህንን መብቴን እጠብቃለሁ። ቅድም ለምሳሌ አደጋ እዛ መጥሪያውን ልሰጥ እየተንከራተትኩ ነው ምናምን እና አሁን ወደዛ እየሄድኩ ስለሆነ፣ ወደ ቤቱ እየሄድኩ ስለሆነ አደጋ ቢደርስብኝ ምናምን እንዴት ነው ምናምን ብዬ ስጠይቃቸው ግድ የለሽም ቶሎ ደውይልኝ ምናምን አሉ። ግን ሁለት እና ሶስት ጊዜ ብደውልላቸው አላነሱም ስልኩን። እንደዛ ብለውኝ ከሄድኩ በኋላ አላነሱም ማለት ነው። ስለዚህ it's my decision፣ በቃ አልፈልግም። Official የሆነ ነገር ነው። ስለዚህ ዛሬ ባደረግኩት ልፋት እና ውጣ ውረድ ውስጥ የተረዳሁት አንድ ነገር አለ። የተረዳሁት ምንድን ነው? ይሄ የደሴ ቤት ሌላውንም ነገር ሁሉ በልቶ ጉሮሬን የሚደፍን ወይንም ደግሞ ጠቅላላ ያለኝን existence የሚሰባብር ሆኖ አይቼዋለሁኝ በዚህ ሁኔታ ላይ። ስለዚህ አሁን እኔ እንግዲህ ክሱን አሻሽዬና ምን ብዬ ሰኞ ራሴ ይዤ ፍርድ ቤቱ ላይ ሄዳለሁ ማለት ነው። ብቻዬን እቆማለሁ ማለት ነው ከአሁን በኋላ ፍርድ ቤት ላይ። እና ነገሮችን እንድትከታተሉልኝ እና ምን እንድትሉልኝ ያስፈልጋል። በእውነት የሚያሳዝን ነው። በጣም የሚያሳፍር ነገር ነው። ሰው በገዛ ንብረቱ፣ ገባችሁ? ይሄ አንደኛ ውሉን በራሱ ጊዜ የፈረሰ ውል ነው። አሁን የምሟገተው ያለሁት ምንድን ነው? የፈረሰ ውል ነው። አፍርሶታል። ያፈረሰው ምንድን ነው? ኪራይ ባለመክፈል። በቃ እንደው ሌሎች detail ኦችም ባይነሱ ኪራይ ባለመክፈል ውሉን አፍርሶ በነፃ የተቀመጠ ሰው ቤቴ ላይ እንደገና ደግሞ ሌሎች ወጣቶች፣ ልብ በሉ፣ ሌሎች ወጣቶች ባትገቡበት መልካም ነው። ምክንያቱም እየገባችሁ chain ኑ ሰፊ ሊሆን ይችላል፣ ምን ሊሆን ይችላል። ግን it's not fair፣ fair አይደለም። እውነቱን ልንገራችሁ፣ ይሄ fair አይደለም። ይሄ የወያኔ ጉዳይ አይደለም፣ ወይንም ደግሞ የአብይ መንግስት ጉዳይ አይደለም፣ ወይንም ደግሞ የሌሎች የአማራ ድርጅት የምትሉት ወይንም ደግሞ የሌላ አይደለም። ይሄ ጉዳይ ይሄ personal ጥቅም ፈላጊዎች፣ ጥቅም ለመጠቀም፣ ራሳቸውን ለመጥቀም የሚፈልጉ ሰዎች የሚያደርጉት እርምጃ ነው። ስለዚህ ወጣቶች please አትነባበሩ። ይሄንን ፖለቲካ ነው። Of course ካሁን በኋላ ፍርድ ቤት ከነካው በኋላ የቤቴ ጉዳይ ፖለቲካ ሆኗል። አሁን ፖለቲካ ውስጥ ገብቷል የቤቴ ጉዳይ፣ ምክንያቱም ፍርድ ቤት ላይ ገብቷል። ስለዚህ ፍርድ ቤት የሚወስነው እና ምን የሚለው ነገር ወሳኝ የፖለቲካ ነገሮችን አካቶ የሚያስረዳ ነው። ስለዚህ ባትገቡበት መልካም ነው ወጣቶች፣ ገባችሁ? It's not fair ልንገራችሁ፣ it's not really fair። በጣም ጥሩ አይደለም። ጡንቻ አለን ወይም እንዲህ አለን ወይ ምንትስ ያለን ወይ ምናምን አለን ብሎ አንዲት ሴትን አሳዶ ምን ብሎ፣ ይቅርታ አድርጎልኝና እንደው መንግስት እንኳን የሚባል ነገር ባይኖር፣ በጎበዝ አለቃ እንኳን ብንተዳደር ይሄ ሁሉ ነገር መፈጸም የሌለበት ነገር ነው። ይቅርታ አድርጎልኝ፣ ገባችሁ? ይሄ የሁሉ ነገር መፈጸም የሌለበት ነገር ነው። ስለዚህ ባትተባበሩ መልካም ነው። እኔ እንግዲህ እዚህ ነው ያለሁት። አሁን ደግሞ ነግሬያቸዋለሁኝ። አሁን ጧት ባንክ ሄጄ ከጠየቅኩ በኋላ፣ ያው የጠየቅኩት ምንድን ነው፣ ለእናንተ ለማሳወቅ ነው፣ ለህብረተሰቡ ለማሳወቅ ነው። ምክንያቱም እዚህ ላይ እንትን ሲባል በሚሊየን የገባልኝ መስሎ የሚታያችሁ ሰዎች አላችሁ። ስለዚህ clear እያደረግኩ ነው የሚሄደው። ይሄ የ existence ነገር ነው ብያቸዋለሁ። Existence ኤን ለማዳን የማደርገው ጥረት ነው። ገባችሁ? ይሄ ገንዘብ በአሁኑ ሰዓት ለእኔ ጉልበት ነው። ኮንትራት ታክሲ ይዤበት የሚሄደው፣ ለተለያየ ነገር የማወጣው፣ ይገርማችኋል። አንድ ማመልከቻ ጽፈህ ወይንም አንድ ኮፒ ጽፈህ አንድ ምናምን ጽፈህ የምትከፍለው ክፍያ ራሱ high ነው ከጊዜውና ከብር መውደቅ የተነሳ። ስለዚህ በእነዚህ ነገሮች እንዳይሰናከልብኝ ሌላ አጋዥ ስለሌለኝ፣ የሚያግዘኝ ስለሌለ፣ ገባችሁ? በእንደዚህ አይነት ሁኔታ ላይ በፊትም ብቻዬን ነው ብዙውን ነገር የተወጣሁት። ስለዚህ አሁንም ደግሞ ሰው ይዤ የሚሄደው የትም ቦታ የለም። ይሄ እንድታውቁት ያስፈልጋል። ስለዚህ ግልጽ ነው የኔ ሞት፣ የኔ ሞት ግልጽ ነው። ምክንያቱም ብቻዬን ነው የትም ቦታ የምንቀሳቀሰው። ማንም ሰው የለም ባጠገቤ።
ማንንም ሰው ደግሞ ናቶሎ ነይቶሎ ከጎኔ ተራመጂ፣ ከጎኔ ሂጂ የሚለው ማንም ሰው የለኝም። ስለዚህ አሁን የምፋለመው ምንድን ነው? ፍርድ ቤት ላይ ነው። በቃ አንድ ሴት እንደዚህ terrorized የተደረገች ሴት፣ እንደዚህ የሆነች ሴት ምን አይነት እርዳታ እንደሚደረግላት ፍርድ ቤቱ ላይ ነው የማመለክተው። ይሄ ከሰኞ በኋላ የምናየው ይሆናል። ሌላው ምንድን ነው? ሌላው ምንድን ነው? አሁን ያለኝ ትልቁ ነገር ልንገራችሁ፣ በጣም አሰልቺ ነው። ገባችሁ? ህግም ያለ ነገር መስሎ በማይታይበት ሁኔታ በቃ እንደዚህ አይነት ሰዎች እንደ ልባቸው የሚያደርጉ፣ ዛሬ አንድ ሙስሊም የተናገሩት ነገር በጣም በጣም የሚያሳዝን ነው። ልንገራችሁ፣ እኛ እናዝናለን በሆነብሽ ነገር ወላሂ ነው ያሉኝ። ድፍን አስፋልት ላይ አግኝተውኝ ወላሂ እኛ እናዝናለን በሆነብሽ ነገር፣ እኛ ከተማ ላይ ይሄ መፈጸሙ ራሱ በጣም በጣም ትልቅ እርግማን ነው እያሉ ነው ሲያነጋግሩኝ የነበረው። ገባ? ስለዚህ ምንድን ነው ይሄ ሁኔታ እንደዛ ነው ያለው። አሁን ያለኝ ውሳኔ ምንድን ነው? Of course አስፈሪ ነው። በቃ ይሄ የውንብድና ተግባር ነው። መወንበድ ብዬ ነው እኔ እንትን የምለው። መከሰስም የነበረበት በወንጀል መሆን ነበረበት። ምክንያቱም በጣም በጣም suffer እያደረግኩ ነው ያለሁት፣ እየተሰቃየሁ ነው ያለሁት። ይሁንና ግን አሁን እንግዲህ የሀገራችን ሁኔታ እንደዚህ ከሆነ፣ የአካባቢ ሁኔታ እንደዚህ ከሆነ አማራጭ ምንድን ነው ብሎ mind ደግሞ ራሱ ጋር ይታገላል። ይሄ ልንገራችሁ፣ እንዲህ ከሆነ የማልችለው ነገር ከገጠመኝና ምን ከገጠመኝ ምን ማድረግ አለብኝ የሚለው ነገር አለ። ይሄ ምንድን ነው? በቃ ጥሎ መሰደድ ብቻ ነው። በቃ ጥሎ መሄድ ብቻ ነው። ገባችሁ? Document document ነው እንዳለህ፣ የህይወት ታሪክህ የህይወት ታሪክ ነው እንዳለ። ስለዚህ ምንድን ነው ይሄ እርባና አለው ወይ? በረሃው እርባና አለው ወይ? በቃ እንደ as a woman በቃ በሰላም ልኖር የምችልበት ሁኔታ አለ ወይ ብዬ ሳስብ የለም። እውነቱን ልንገራችሁ የለም፣ ያ ሁኔታ የለም። ስለዚህ የማደርገው ድርጊት አሁን ምንድን ነው? እንደምንም ብዬ ተዋድቄ ምን ብዬ የሀገር ውስጥ ገቢን ብቻ እንዲያግድልኝ፣ ከፋይ እንዳያደርገኝ መንግስት ጋራ special ክስ መመስረት አለብኝ። ምክንያቱም ገቢ የለም፣ ምን የለም። ስለዚህ የሀገር ውስጥ ገቢ እንዳያስከፍለኝ ይህ ነገር እንዲታገድ፣ ምክንያቱም አገር ውስጥ ገቢ እንደገና ደግሞ በሌላ መልኩ የማገኛትን ገቢ፣ ትንሽ ገቢ የማገኛትን ሊያስርበኝ ነው ማለት ነው። ለዛ ቤት ልከፍል ነው ማለት ነው። ይታያችሁ ገባ። ስለዚህ ይሄ fair የሆነ ሁኔታ ስለሌለ በዛ ላይ መንግስት ሊረዳኝ ይችላል። ፍርሃቱ አለኝ። ይገርማችኋል። ፍርሃቱ አለኝ። በቃ serious የሚሆንልህ የለም ለሴት case። እንደውም በጣም የሚገርማችሁ በአባወራ sentiment አንድ ሰው የሚያነጋግረኝ ከሆነ፣ ገባህ አባባሌ፣ የምታየው ሚስቱን ሆኜ ነው እንጂ ባለጉዳይ ሆኜ እንዳልሆነ ቆጥረዋለሁኝ። ይቅርታ አድርግልኝና ገባ ቆጥረዋለሁ። አሁን ያገኘሁት ልምድ ከሰዎች ምንድን ነው፣ ሲያነጋግሩህ በሚስታቸው tone ነው የሚያነጋግሩህ። ይሄ የአባወራ tone ነው የሚያነጋግሩህ እንጂ በህጋዊ በሆነ መልኩ handling የለም፣ ወይንም የ business handling የለም፣ የምን ነገር የለም። ሴት ስትሆን handling ኣቸው ምንድን ነው? በቃ demand፣ በቃ ጫና የሚያደርጉብህ በቃ ልክ ይሄ የንቀትና ይሄ ስሜታቸው በቃ አይደለም። Really የዛ ንብረት ባለቤት አልመስልም ሲያነጋግሩኝ፣ የዛ ንብረት ያንን ቤት የሰራው ሴት አልመስልም ሲያነጋግሩኝ። That is the worst ever። ይቅርታ አድርግልኝ። ስለዚህ እንግዲህ መንግስት ካልረዳኝና ምን ካላለኝ እንግዲህ ጥዬ መውጣት ብቻ ነው ያለው አማራጭ። ሌላ አማራጭ የለኝም። ግን ምንድነው በዚህ ቤት የሚመጣብኝን እዳ ሁሉ እንዲወርድልኝ የሚያደርግልኝ ህጋዊ ምክሮችን እፈልጋለሁ። ህጋዊ ምክሮችን፣ ገባችሁ? በቃ እዳ ከፋይ እንዳልሆን በዚህ ቤት ላይ ለሚመጣ ነገር ሁሉ በቃ ይኸውና እጄን አንስቻለሁ። ሊያስቀምጡኝ አልቻሉም። ልጠቀምበት አልቻልኩም። እንግዲህ በእንደዚህ አይነት መልኩ ይዤ በቃ international በሆነ መልኩና ምናምን ማሳወቅ ብቻ ነው። ሌላ የማደርገው ነገር የለኝም። በጣም የሚያሳዝን ነው። ይቅርታ አድርጎልኝና በጣም የሚያሳዝን ነው። ጠበቃዬም ሆነ okay ፍርድ ቤቱ አላወቀም ምናልባት። እኔ ግን በቃሌ ነግሬያቸዋለሁ። ቃል ያው እንትን ሊሆን አይችልም፣ ምክንያቱም አስፈሪ ነው። ይሄን ሁሉ ጠቅሶ ይጻፍልኝ ብዬ ለምኛለሁኝ።
ጠበቃው። ስለዚህ ይሄ ክሳቸው በጣም የላላና በጣም ተራ የሆነ አጠያየቅ ነው ጥያቄው። በቃ አልተመቸኝም፣ አልተመቸኝም። አሁን አሰብኩት፣ የምንከራተትበት ምክንያት የለኝም። ብሬን ለጠበቃ አውጥቼ ደግሞ እንደገና ከሳሽን ፍለጋ በየቦታው የምሄድበት፣ በየቦታው የማለቅስበት፣ በየቦታው ምናምን የምልበት የለም። እንደውም ገንዘቡንም ቢምሩኝና ቢመልሱልኝ ደስ ይለኛል። እውነቱን ልንገራቸው፣ እግዚአብሔር አምላክ ምስክሬ ነው። ምክንያቱም ብበላበት ጉልበት ይሆነኛል፣ ብጠጣበት ጉልበት ይሆነኛል፣ power ይሆነኛል። ወረቀት ብገዛበት አለ አይደለም፣ ለኮንትራት ታክሲ ከላይ ከታች የምልበት ታክሲ የለም። ግን ይቺ ባጃጅ ለሱ የምከፍልበት አይመችም። ፍርድ ቤቱ የተቀመጠበት ቦታ አይመችም። እኔ የምኖርበት ቦታ አይመችም። ስለዚህ ለእነዚህ ነገሮች አውዬ ራሴ ቆሜ ብሟገት ደስ ይለኛል። ሙግትም ላይሆን ይችላል እኮ፣ ውሉ የፈረሰ ነው። ውሉ ፈርሷል። ውሉ በፈረሰበት፣ በማይከፍልበት፣ ውሉን ራሱ ባፈረሰበት ሁኔታ በውንብድና ተግባር የተያዘ ቤት ነው። በቃ ይሄ ቤት የተያዘው በውንብድና sentiment ነው የተያዘው። ገባ? ስለዚህ የሴትም ኢኮኖሚያዊ ይሄ ስለሆነ እንደዚህ አይነት ነገር ጫና ተደርጎብኝ ጠበቃውም ሆነ ማንም ሆነ የማይረዳኝ ከሆነ አላስፈላጊ ነው፣ አያስፈልገኝም። ይቅርታ አድርጎልኝ። በእርግጥ ምንድን ነው ግልጽ የምናገረው እንደው በቃ አለ አይደለም እንደው ለሞራል ስልና ደግሞ እንደገና ልማዷ ነው እንዳልባል ስለፈለግኩኝ ተውኩት እንጂ፣ ገባ፣ ወኪሌ ቤቴን ማስረከብ ነበረባት ለእኔ፣ ገባችሁ? ማስረከብ ነበረባት በስርዓት፣ ገባ? Paper document የከፈለችበትን የተቀበለችውን ምናምኑን ነገር ሁሉ document በፋይል ተደርጎ ይረከብ ነበር ሰው። ግን ይሄ ሁሉ አላደረኩም። ስለዚህ እኔ አሁን በየሜዳው ስካሰስ አልውልም። ይሄ ነው ያለው ሁኔታ። ስለዚህ ብቻዬን ነው ያለሁት። ብቻዬን ባለሁበት ሁኔታ ምን አይነት ኔትወርክ ነው ያለው? ይሄ ኔትወርክ እንዴት ልወጣው እችላለሁ? ምን ማድረግ አለብኝ የሚለውን ነገር ሁሉ ከራሴ ጋር ሳሟግትና ምን ስል ኖሬያለሁኝ። እንግዲህ ይሄ የኔትወርክ አሰራር ከሆነና ይሄ እንደዚህ አይነት በውንብድና የምሰቃይ ከሆነ እንግዲህ ምንድን ነው ማድረግ ያለብኝ? አይ ይሄ የማይመች ሁኔታ ስለሆነ፣ ከአቅሜ በላይ ስለሆነ ብዬ እንግዲህ እንደገና ዳግም refugee የምሆንበትን ምክንያት ደግሞ እንደገና ዘርዝሬ በቃ አይደለ ሁኔታዎችን ማቅረብ ነው። በቃ ከአሁን በኋላ ወኪል አላደርግም ከዚህ ቤት ለዚህ ቤት ከአሁን በኋላ በቃ ውጭም ኖርኩ አዲስ አበባም ኖርኩ document ኦችም ሆነ ምናምኖቼ ለሌላ አይሰጡም። ገባችሁ? ስለዚህ አሁን ያለው ሁኔታ በዚህ ሁኔታ ነው እና ጣጥየውም ሊሄድ እችላለሁ። ይህንን definitely ልንገራቸው፣ ምክንያቱም it's impossible፣ ገባችሁ? Impossible የሆኑ ነገሮች እየተጋፈጥኩ ነው ያለሁት። በጣም በጣም በሚያሳፍር መልኩ፣ በጣም በሚያሳዝን መልኩ እንደገና እዚህ ቁጭ ብዬ ደግሞ ምንም የማይገባት እናቴን ማሳቀቅም መረበሽም ማስጨነቅም ፍላጎቱ የለኝም። ገባችሁ? ስለዚህ እኔ በወላጆቼ አልለመድኩም ማጭበርበርም ማምታታትም መቀማትም ምን ማለትም ወይ ደግሞ ይሄ የመጀመሪያ ክስ ነው ብያቸዋለሁ። በዚህ እንትን thank you ለወኪሌ። እንግዲህ ለምን አይነት ሰዎች እንደሰጠች ክርስቶስ አምላክ ይወቅ። እኔ የማውቀው ነገር የለኝም። እውነት ለመናገር ምን አይነት chain እና ምን አይነት ሰንሰለት እንደሆነ የማውቀው ነገር የለኝም። የማውቀው ምንድን ነው፣ ሁኔታው በዚህ ሁኔታ suffer እያደረገኝ ነው ያለው። ስለዚህ ምናልባት ያለው ሁኔታ እንግዲህ ሰኞና ማክሰኞ እንግዲህ ፍርድ ቤቱ የሚለኝን ሰምቼ አይ ይሄ impossible ነው፣ ይሄ የማይሆን ነገር ነው፣ እንግዲህ የታደሉ ሰዎች እየዘረፉና እየተጠቀሙ ይኑርበት፣ ይብላኝ ለደሴ ሕዝብ ለወደፊቱ ጣፋንታው በቃ ምክንያቱም በዚህ ይቀጥላል እንጂ የሚቆም አይደለም። ይህንን በግልጽ ነው የምነግራቸው። ደሴ ላይ እንደዚህ አይነት chain መበጣጠስ ካልቻለ፣ መንግስት መበጣጠስ ካልቻለ እና ህጋዊ ነገር ማስመር ማስያዝ የማይችል ከሆነ እንግዲህ የፖሊስ ጣቢያን ሳሟሽ፣ ፍርድ ቤትን ሳሟሽ፣ ወይንም ደግሞ ጥግ ጥጉን እየሄድኩኝ ሳለቅስ ምን ሳለቅስ ሞራሌን ልገለው ፍላጎቱ የለኝም። ይህን ልንገራቸው። ከማንም ከምንም በላይ የሚጠቅመው የኔ ህይወት ነው ብላችሁኛል። ይሄ ይታወቃል። ገባችሁ? ህይወቴ ደግሞ balance በሆነ ጭንቅላት መኖር ይፈልጋል። Balance በሚያደርግና በቃ ወሳኝ በሆነ ነገር በቃ ወሳኝ። ምክንያቱም አንድ ነገር ከሌለ የለም። ገባ? በቃ ህግ የማይሰራበት አካባቢ ከሆነ፣ ህግ ሰዎች የማይፈሩበት አካባቢ ከሆነ፣ በቃ አለ አይደለም፣ ያንተ መጮህና ያንተ መለፍለፍ ዋጋ የለውም ማለት ነው። ለምን ብለህ ትጠይቃለህ። ምክንያቱም ምድራችን የምትተዳደረው በህግ ነው፣ በስርዓት ነው። ገባቸው አባባሌ? እንግዲህ ካለፈው መንግስት ይሄ መንግስት የማይረባ ነው ለማስባል የሚፈልጉ ናቸው ይህንን ተግባር የሚፈጽሙት። ይቅርታ አድርጎልኝ ይህንን ግልጽ ልንገራቸው። ገባ? ካለፈው መንግስት ይሄ መንግስት የማይረባ ነው፣ በቃ እንደዚህ ነው ሁኔታው፣ እንደዚህ ነው እንድንል የፈለጉ ሰዎች ናቸው። ግን I'm sorry፣ አሁንም የምናገረው ምንድን ነው? አብይ አህመድ ወንበዴ አይደለም። አብይ አህመድ በቃ በዚህ አይነት process ውስጥ አዝናለሁ። ብዙ ታላላቅ ሴቶች ሲያወሩ ሰምቻለሁ። ብዙ አሮጊቶች በአንዳንድ አካባቢ ላይ አሁን በምርጫው ሰሞን ሲመርቁት፣ ሲባርኩት፣ ምን ሲሉ ትሰማለሁ። ለምን እንደሆነ አላውቅም። ይባርኩታል፣ ይመርቁታል አለ አይደለ? በዚህ ሁኔታ ነው ያየሁት። ስለዚህ ይሄ የኔ case አልኩ፣ የኔ case እዚሁ ደሴ ባሉ ሰዎች የሚተራመስ ምናምን ነው እንጂ ፌዴራል ባሉ ሰዎች ውስጥ የሚተራመስና ምን የሚል አይደለም። ይሄንን ግልጽ አድርጌ ልንገራቸው። ገባ? ያለው ችግሩ እዚሁ ከተማ ውስጥ ባሉ ወጣቶች በፈጠሩት ኔትወርክ የተነሳ ነው እንደዚህ አይነት ዝርፊያና ምናምን የሚል። ይሄ ለራሱ መንግስት ካወቀበት ለራሱም አደጋ ነው፣ ለስሙ አደጋ ነው። እንደገና ደግሞ ለሞራላቸውም አደጋ ነው። ሁለተኛ ለአመፅ፣ ለወደፊት ለሚደረጉ አመጾች ደግሞ ገባቸው በጣም በጣም አናርኪዝም ሊስፋፋበት የሚችልበት ሁኔታ መፈጠሩ የማይቀር ነው። ገባ? እኔ ይህንን ቤት አልሸጠውም፣ አልለውጠውም። እንግዲህ ይሄንን ከዚህ አልፌ እስከ ኤምባሲ ድረስ እስከ ማንኛውም ድረስ አደርጋለሁ። በስሜ ላይ ወንጀል እንዳይመጣብኝ እንደዚህ ተደርጌ እንደዚህ ሆኜ መኖር ያልቻልኩበት ምክንያት ስለሆነ ብዬ ይህንን ሁሉ የምናገርበት ሁኔታ ለምን ደግሞ ለሚጣልብኝ ለወደፊት ዕዳ እንድጠነቀቅ ማለት ነው። ገባቸው አባባሌ? ስለዚህ አሁን እኔ በጣም በጣም የምፈልገው ምንድን ነው? እንግዲህ እነዚህ ልጆች ቢሻቸው ይደንሱበት፣ ቢሻቸው ይሸርሙጡበት፣ ቢሻቸው የፈለገውን ሺሻ ያጭሱበት፣ ቢፈልጉ የፈለገውን ነገር ያድርጉበት። በዛ በገማና በገለማ ሁኔታ ገባ፣ ምግብ በዛ በሽንት ቤት ላይ እየተሸጠ በምን ላይ እየተደረገ ያንን ሁሉ ነገር ንቆ የመንግስት አካል ንቆ ትቷቸው፣ ገባ፣ ትቷቸው እንደው ለእኔ ተውት፣ ለእኔ ስለሆነ አይደለም፣ እንደው በቃ ለሞራልም ለዲሲፕሊን ገባ። እንደገና ደግሞ ተጨማሪ መንገዱን ሰጥቶ አሳጥሮ መንገዱ ላይ ገባ አጥሩ ላይ ያው በእኔ ስም ነው፣ የኔም በራፍ ነው፣ አጥሮ አከራይቶ እየተጠቀመ ያለን ሰው እስከፈቀዱለት ድረስ። ስለዚህ እኔ የምዋጋው power ኡ በጣም ኃይለኛ ከገዠፈ ነገር ነው ጋር ነው ማለት ነው። እንግዲህ ይታያችሁ፣ ልብ በሉ። ይሄንን እኔ እችላለሁ ወይ ብላችሁ ጠይቁ እናንተ። ገባችሁ? ይሄ ይቻላል ወይ? ይህንን መንግስት እየደገፈው ልቅ ሆኖ በዚህ ሁኔታ ላይ የሚኖርን ሰው ገባ፣ ከዛ በላይ አከራይቶ እየተጠቀመ ያለን ሰው እኔ ባዩሽ አበበ ልዋጋው እችላለሁ ወይ? ምክንያቱም ሞኝ እምቢ ብሎ ይረታል የሚባል ነገር አለ። ልብ በሉ፣ ሞኝ እምቢ ብሎ ይረታል የሚባል ነገር አለ። ገባ? መንግስት ማለት የገዠፈ አካል ነው። ገባ? ስለ ምክር ቤት ስታወራ የገዠፈ አካል ነው። ገባ አባባሌ? ስለ ፖሊስ ስታወራ የገዠፈ አካል ነው። ገባ? እነዚህ ሁሉ ወሳኝ ሆነው ህግ ሆነው ህግን ማስፈጸም ሲገባቸው ገባ ብዙ ህገ ወጥ ነገር እየሰራ እንዲቀመጥ የተፈቀደለት ሰው፣ ይቅርታ አድርጉልኝ፣ ግልጽ ነው የምነግራቸው። ገባ? ባዩሽ መዋጋት ትችላለች ወይ ብላችሁ ጠይቁ። ገባቸው? ስለዚህ እኔ የኢትዮጵያን ህዝብ የምጠይቀው ምን መሰላችሁ? ወይንም የአብይ አህመድ መንግስት ማዕከል የደሴ አካባቢ እውነት በማዕከል መገዛት የሚችል ከሆነ ገባ፣ የዚህ አካባቢ ላይ እውነት በማዕከል በፌዴራል የሚገዛ ከሆነ ገባቸው፣ ለአብይ አህመድ መንግስት አዲስ አበባ ለፌዴራል የምታመለክቱልኝ ነገር ምንድን ነው? እባካችሁ በስሟ በቃ ቤቱን ተዘርፏል፣ ቤቱን ተቀምቷል፣ ፈቅዳችሁለታል።
ፈቅዳችሁለታል። አንድ ሰው መንገድ አጥሮ፣ ተከራይ መንገድ አጥሮ እንደገና ከራይቶ ሲበላ፣ ገባቸው አባባሌ፣ ፈቅዳችሁለታል። የፈቀዳችሁለት ነገር ነው። ግን እኔ ገቢ አላገኝም ከዚህ ቤት፣ ገቢ የለኝም፣ ገቢ የለኝም። ስለዚህ ቤቱን ስጡት። እሺ፣ ጉቦ ሆኗል። የኔ ቤት ለወጣቶች ጉቦ ሆኗቸዋል። ገባ? የፌዴራል መንግስት ብቻ ነው አሁን እኔን ሊረዳኝ የሚችል። ጉቦ ሆኗል። ይሄ ቤት ለወጣቶች ጉቦ ሆኗል። ከአሁን በኋላ እኔ እዚህ ቁጭ ብዬ አልቀውስም። ስንት ያሳለፍኩ ሴት ነኝ። ስንት እንትን ያልኩ ሴት ነኝ። ከአሁን በኋላ እረፍቴንና ሰላሜን እፈልጋለሁ። ግን ልብ የምትሉት የባዩሽ አበበ ቤት ጉቦ የተሰጠ ነው። ለዚህ ምናልባት ወይንም ቲፎዞ ይሆናሉ ወይንም ደጋፊ ይሆናሉ ወይ whatever ተብሎ፣ ገባ፣ ጉቦ ተሰጥቶ እንደ ልባችሁ ሁኑበት፣ እንደ ልባችሁ አድርጉ ተብሎ ነው እንጂ ለማንም ደጋፊ መንግስት ከኪሱ አውጥቶ የሚከፍለው የለውም። ይህንን definitely ልንገራችሁ። በወያኔም ጊዜ፣ ገባ፣ በወያኔም ጊዜ መንግስት ከኪሱ አውጥቶ ለወጣቱ የሚሰጠው ብር የለውም። ይሄን እወቅ። የሚያደርጉት እንደዚህ ልቅ በመልቀቅ ወጣቶችን የፈለጉትን አሸንፈው እንዲኖሩ ነው። ስለዚህ እኔ እዚህ ቁጭ ብዬ ካሁን በኋላ ይቅርታ አድርጉልኝና ማበድም ፍላጎቱ የለኝም። ይሄ ሞኝ የሆነ፣ በቃ እምቢ ብሎ የሚረታ፣ ገባህ? እምቢ ብሎ የሚረታ የውንብድና ይሄ የአባጊዶነት sentiment ካላቸው ሰዎች ጋራ እኔ ተፋልሜ ልዘልቀው አልችልም። ምክንያቱም ህግ ሲኖር ነው የምትፋለመው አንተ። ህግ ሲኖርና ህግ ሲሰራ ነው። ጠበቃ ስትይዝ አሿፊ፣ ያኛውን ስትሄድ አሿፊ፣ ገባ? እንደ ተራ፣ እንደ ትንሽ baby፣ እንደ ህፃን ልታይ ፍላጎቱ የለኝም። ሊያልፍ ውሃ አደረገኝ ድሃ ይላል። ገባ? ልብ በሉ። ገባ? እኔ አልዘረፍኩም፣ ተዘረፍኩ እንጂ። ልብ በሉ። ስለዚህ በዚህ የምቀጥል ከሆነ ደሴ ላይ በጣም አስቸጋሪ ነገሮች እንደሚገጥሙኝ እና እንደው በጎበዝ አለቃ እንኳን የሚተዳደር አገር እንደዚህ ይሆናል ብዬ አልገምትም። ይቅርታ አድርግልኝና እንኳን በፌዴራል መንግስት ስር የሚተዳደር ክልል ነው የሚባለው whatever፣ ገባቸው አባባሌ። ስለዚህ በዚህ ሁኔታ ነው ያለሁት። አሁን relax ማድረግ ነው የምፈልገው። ገባ? መዘመር እፈልጋለሁ። ለራሴ ለጴንጤ ስልም አይደለም፣ ለማንም ስልም አይደለም። እኔ ራሴ ስለ ክርስቶስ መኖር ነው የምፈልገው። ስለ ክርስቶስ ነው መኖር የምፈልገው። ገባ? ስለ ክርስቶስ። ስለዚህ የሚያጽናናኝ ይህንን ነው። ገባ? የሚያጽናናኝ በመጽሐፍ ቅዱስ ስታይ ስደተኞች ብዙዎች ናቸው። ገባ? ተሰደዋል። እውነተኞች ሲሰደዱ እንጂ ተቀምጠው የሚያሳዝነኝ በቃ ወሎ ሁልጊዜ የአራሙቻ መሰብሰቢያ ሁኖ እንዳይቀር ነው በጣም በጣም የሚገርመኝ። ይህንን definitely ልንገራችሁ፣ ገባችሁ? Definitely ያደረጋችሁት ነገር በወያኔ ጊዜም ያላደረጋችሁት መሆኑን ደሴ ላይ ልብ በሉ፣ ይህንን እወቁ። በወያኔ ጊዜ ያላደረጋችሁትን ነገር ዛሬ በአብይ አህመድ ላይ የምታደርጉት ለምን እንደሆነ በቃ ላውቅ አልችልም። ይቅርታ አድርግልኝ፣ ላውቅ አልችልም። በወያኔ ጊዜ ልንገርህ፣ እንዲህ አይነት ድፍረት፣ ቤትን የመዝረፍ ድፍረት አልነበራችሁም። ይህንን እወቅ። ዛሬ ለምን ይህንን እንዳደረጋችሁ ወሎ ላይ በጣም በጣም የሚገርመኝ ነው። ደሴ ላይ በጣም እድሜ ልኬን የሚገርመኝ ነው። ይህንን ልታውቁት ይገባል። ልንገርህ፣ ልታውቁት ይገባል። ዝም ብዬ ልሰጣችሁ፣ ዝም ብዬ ልተውላችሁ አልፈልግም። ዝም ብዬ ይህንን ሳልናገር ወጣ ብዬ መሄድ አልፈልግም። ይህን እወቁት፣ አልፈልግም። ሁለተኛ እዚህ አካባቢ ላይ ጠበቃ ላይ እምነት የለኝም፣ ፖሊስ ላይ እምነት የለኝም፣ ማንኛውም ነገር ላይ እምነት የለኝም። ያለኝ አሁን የመጨረሻ chance አቃቤ ሕግና ፍርድ ቤት ብቻ ነው። ይሄ ፍትሐ ብሔር የሚባለው መስሪያ ቤት እሱ ላይ ብቻ ነው አሁን የመጨረሻ ሰኞ እና ማክሰኞ። እሱንም ምንድን እንደሆነ reaction ኑን እናያለን፣ አብረን የምናየው ነው። እያንዳንዷን ነገር point ቷን ምናምኗን እጽፋታለሁ። ገባቸው። ስለዚህ ይህን ልታውቁት ይገባል። በወያኔ ጊዜ ያልደፈራችሁትን ነው ዛሬ እያደረጋችሁ ያላችሁት። ለምን የአብይን ስም በመጥፎ ላጠፋ never ever አትሞክር አዳሜ። ልንገርህ አለ አይደለ? ይኸውልህ ለአብይ ስል መስዋዕትነት የምወስደው በምኑ ነው? ከተማውን ለቅቄላችሁ መውጣት ብቻ ነው። ሌላ ነገር የማደርገው ነገር የለኝም። ገባ? ቤቱን ያውላችሁ እሺ መጫወቻ አድርጉት፣ ግን እኔን በዚህ ዕዳ እንዳትጠይቁኝ አውርዱልኝ ከራሴ ላይ ብዬ ነው የሚሄደው። ልንገርህ፣ እንደዛ ነው እንጂ አብይ አህመድን በዚህ የተነሳ ተቃውማ የእሱን እንትን ትናገራለች ብለህ እንዳትገምት አዳሜ። አሁንም ደግሜ official ነው የምነግርህ። ጴንጤ ስለሆነ ነው ምን ትስል hell with you፣ ገባ? Hell with you። ስለ እናንተ ፍልስፍና፣ ስለ እናንተ ሁልጊዜ የውሸት የማመካኘት የማጠጋጋት ነገር፣ ገባ? ይሄ ሞኝ እምቢ ብሎ ይረታል። ጴንጤ ስለሆነ ነው፣ ኦርቶዶክስ ስለሆነ ነው፣ ሙስሊም ስለሆነ ነው የሚለው እኔ ጋር role አይጫወትም። I respect this man፣ ገባ? በጣም አከብረዋለሁ አብይ አህመድን። ልንገርህ፣ አሁንም ቢሆን በእኔ መባረክ አብይ አህመድ የሚያድግ ቢሆን ይደግ ይመንደግ። እንደውም ለ international ሹመት አንድ ቀን ያብቃው። በቃ ለታላቁ ለታላቁ ሹመት ያብቃው። እውነቱን ልንገራችሁ፣ definitely ይሄ በወያኔ ጊዜ ያላደረጋችሁትን፣ በወያኔ ጊዜ ያልሞከራችሁትን ደሴ ላይ ያደረጋችሁት አልሞከራችሁትም። እንደዚህ አይነት ነገር፣ ገባ? በይፋ የሰው ቤት ሰርቆ ቤት ክራይ ሳይከፍሉ chain መስርቶ ሰንሰለት መስርቶ አላደረጋችሁትም። ገባ? አላደረጋችሁትም። እናንተ ትግሬዎች አይደላችሁም። ይሄ ይታወቃል። የዚሁ አካባቢ የወሎ ሰዎች ናቸው። ይሄንን እወቁት። ይሄን እኔን attack ያደረጋችሁኝ ነው የምልህ። በእኔ በቤቴ ቤቴን በተያያዘ የወሎ ሰው ተናገረች ምናምን ስል ለወሎ ሕዝብ እንዳውም እጸልይለታለሁ። ልንገርህ፣ ይህንን chain ይህንን ሰንሰለት የእስራኤል ቅዱስ ብጥስጥሱን አውጣው ብዬ እጸልይለታለሁ። አውጣው፣ አትርፈው። ገባ? በተለይ majority ይሄ ሙስሊም የሆነውን ክፍል፣ ገባ አባባሌ፣ አውጣው፣ አትርፈው እያልኩኝ በጣም በጣም ነው የምጸልይለት። ለምን? በጣም የዋህ ስለሆኑ፣ በጣም ገሮች ስለሆኑ እንገር ይህን እነግራቸዋለሁ። ገባ? ስለዚህ ምንድን ነው ካሁን በኋላ እኔ ይሄ እናቴ አይደለም እኔ ራሴ አልኩ በዚህ ቤት አልበሳጭም አንድ ሳንቲም አድርጌ፣ ገባ? ምክንያቱም ምንድን ነው በቃ አየህ አገር ወንበዴ ሲሆን፣ ገባ? አካባቢ ወንበዴ ሲሆን ምኑ ያበሳጭሃል? Finito። ወንበዴ ነው። በጉልበት ተቀማህ፣ በጉልበት ይሰሩበታል፣ በጉልበት ይበሉበታል፣ በጉልበት ይጠቀሙበታል። Whatever chain ከፖሊስ ጋር chain ይኑረው፣ ከሌላ ጋር chain ይኑረው፣ God knows። እኔ የማውቀው ነገር የለኝም። ገባ? እግዚአብሔር ብቻ ነው የሚያውቀው። ገባ? የሰራዊት ጌታ እግዚአብሔር ብቻ ነው የሚያውቀው። ግን ለምን አልኩኝ አሁን ሳስበው ለምንድን ነው እዚህ ቁጭ ብዬ እግዚአብሔር ብዙ ነገሮችን አመቻችቶልኝ ሳለ ምን ሳለ እነዚህ የሰው ንብረት በሚከጅሉ ውሾች፣ እነዚህ የሰው ንብረት በሚከጅሉ ሰርተው ማግኘት በተሳናቸው፣ ገባ? አንጎሌን የማጣብብበት ምክንያት ለምን? ገባ? ለምን? ገባ? ምክንያት አይኖርም። ይቅርታ አድርግልኝ። ምክንያቱም በዓለም ላይ ሚሊዮኖች ናቸው የሚሰደዱት ungerecht ይሄ በፍርደ ገምድልነት የተነሳ በተለያየ ነገር የተነሳ ተሰደው የሚወጡ አገር ጥለው የሚወጡ ሚሊዮኖች ናቸው። ልንገርህ፣ በግለሰብ ደረጃ ነው የምልህ። በግለሰብ ደረጃ ሚሊዮኖች ናቸው። ግን thank you for global world። ይሄንን ልንገርህ፣ ገባ? ጥግ አለ፣ መጠጊያ አለ። ገባ? ይሄን እወቁት። ግን ለምድራችሁ አዝናለሁኝ እኔ እንደው እኔ at last የምነግራቸው ይሄን ብቻ ነው። ለምድራችሁ አዝናለሁኝ አልኳቸው። ስለዚህ ይሄ ቤት መዘረፉን ምኑን ብቻ አጽድቆ ፍርድ ቤቱ ያንን ብቻ ይስጠኝ፣ በቃ ያንን ብቻ ይስጠኝ። ምክንያቱም it's not fair ባልሰራህበት ግብር መክፈል። ይሄ ትልቅ የሆነ የ state criminal ነት ነው። ልንገርህ፣ state ኡ criminal ሲሆን ነው ይህንን ሊያደርግ የሚችለው። ምንድን ነው? መንግስት ራሱ criminal ሲሆን ነው። ይቅርታ አድርግልኝና፣ ገባ? ይህንን አጥንቶ investigate አድርጎ፣ ገባ? ባያስከፍለኝ መልካም ነው። ካሁን በኋላ it's not fair። Yeah፣ ይበቃኛል። አዎ እናቴ እንደምትለው ይበቃሻል፣ ይበቃሻል፣ ይበቃሻል ልጄ ተይው፣ እግዚአብሔር ይብቃኝ በይ፣ እግዚአብሔር ይበልጣል፣ እግዚአብሔር ይብቃኝ በይ እያለች ሁልጊዜ ትወተውታለች። ስለዚህ እሷንም ሰላም መስጠት አለብኝ። ይህን ወቅ ሰላም መስጠት እኔ 5 ሳንቲም አልረዳትም፣ አልሰጣትም። ገባ? አሁንም እየበላሁ ያለሁት የእሷን ከእሷ ጉሮሮ ላይ ነው እየበላሁ ያለሁት። ይህን እወቁት። ገባ? እና definitely ይሄ በዚህ ከቀጠለ የ state criminality አለበት ማለት ነው። ይህንን definitely ንገሩልኝ ለዛ ለአብይ አህመድ ይወቀው።
ገባ? የሚወስንልኝ ነገር አለ ብዬ አይደለም። ምክንያቱም አንድ ክልል ራሱ ያለው አልገዛም ካለ፣ የራሱን ወንጀል አጥርቶ በራሱ አካባቢ ላይ የሚደረገውን ወንጀል መቆጣጠር ካቃተው፣ ገባ? አብይ አህመድ ሊለውጥ የሚችለው ነገር የለም። ምክንያቱም አንድ ነገር ልንገር፣ የህግ ጉዳይና የአስተዳደር ጉዳይ ህዝብ volunteer ሲሆን ነው፣ anarchist ሲሆን አይደለም። You are near to anarchism ልንገራቸው። ገባ? ወሎ ላይ near to anarchism ናቸው እናንተ። ይህንን definitely ልንገራቸው። You are near to anarchism ባቸው። የመንግስት ሽታ የለውም፣ ጠቅላላ አይሸትም። በቃ ሽታ የለውም። የመንግስት የ anarchism ሽታ ነው ያለው ወሎ ላይ። ይቅርታ አድርግልኝና ገባ? ይሄን የምናገረው ለህዝቡ ነው። ገባ? ህዝቡ እንዲያውቅ፣ ህዝቡ እንዲጠነቀቅ የሚሆነውን ነገር ሁሉ በቃ እናንተም ላይ ነገ እያንዳንዱ የወሎ ህዝብ ላይ፣ ገባ፣ እንደሚመጣበት ይህንን ማመን አለባቸው። Anarchism ማለት ስርዓት አልበኝነት ማለት ነው። የፈለገውን የሚያደርግበት፣ አንድ ሰው ተነስቶ ወይንም ቡድን ተነስቶ፣ ገባ፣ የፈለገውን አድርጎ የሚኖርበት፣ ራሱን የሚያስተዳድርበት፣ ገባ? ጉልበት የሌለው ሰው አንገቱን ደፍቶ ምን ብሎ ሁልጊዜ አላህ ይብቃኝ እያለ ከመስጊድ የማይወጣበት፣ ሁልጊዜ እግዚአብሔር ይብቃኝ እያለ ከማርያም ከገብርኤል ከምናምን የማይወጣበት፣ ሁልጊዜ አላህ ይብቃኝ እያለ፣ ገባ፣ ከ church ውስጥ የማይወጣበት ነው። ልንገርህ፣ anarchism, you are near to anarchism ነው የምለው ወሎ ላይ። እኔን የፈለግከውን ስደበኝ፣ አዋርደኝ፣ ምን በለኝ፣ ምድርህ ስላልታደለች ነው ሸርሙጦች እንዲሆች እየተባልኩ ዛሬ ስሰደብ የዋልኩበት ከተማ ደሴ ላይ ልንገርህ አለ አይደለ? ስሰደብ የዋልኩበት ደሴ ላይ ከተማ ምንድን ነው? Because you are near to anarchism፣ ስርዓት አልበኝነትን ስላሰፈናችሁና ልታሰፍኑ ስለተዘጋጃችሁ ነው ይህንን የምታደርጉት። ስለዚህ እኔ እተውላቸዋለሁ፣ እኔ እሄዳለሁ፣ ችግር የለም። እኔ እወጣላቸዋለሁ፣ እኔ እሄድላቸዋለሁ። ግን ምንድን ነው፣ በስሜ መጀመሪያ በስሜ ባልበላሁት ማስከፈላቸውን ተውልኝ። ምንጊዜ መንግስት መውረስ ያለ ነው። ገባ? ቤት መውረስ፣ ቤት መውሰድ፣ መቀማት ያለ ነገር ነው አደለ? እንደዛ ነው። ካልሆነ እኔ ባዩሽ አበበ ተቀምጬ አንድ ባለስልጣን ኪስ ይገባል ወይ ያ ብር? ንገረኝ። የእኔ ብር አንድ ባለስልጣን ውስጥ ይገባል ወይ? ፖሊስ ኪስ ውስጥ ይገባል ወይ? ለምንድን ነው ያንገላችኝ? ይገባል? አላውቅም። የማውቀው ነገር የለም። ስለዚህ የኢትዮጵያ ሰዎች፣ እዚህ ማህበራዊ ሚዲያ ላይ ያላችሁ፣ ጠበቃ ከሰኞ ጀምሬ አልፈልግም። ደሴ ላይ እምነት የለኝም። Completely እምነት የለኝም። ህጉ እምነት ስለሌለኝ ራሱ ህጉ ሊያይልኝ ይገባል። ራሱ ህጉ ያንን ነገር መከታተል አለበት። ለምን? ለራሳቸው ስም ሲሉ፣ ዳኞች ለራሳቸው ስም ሲሉ፣ ዳኞች ለራሳቸው ህሊናና ለራሳቸው ትምህርት ሲሉ መወሰን አለባቸው። ለነገሩ እንደሰማሁት ከብዙ ሰዎች ደሴ ላይ የሚሰራው ስራ ፍርድ ቤት የወሰነውን እንኳን ቀበሌ የማይቀበልበት፣ ምክር ቤት የማይቀበልበት፣ ምን የማይልበት ሁኔታ እየተፈጠረ በጣም ትልቅ ችግር እንዳለ የሰማሁት ነው ከብዙ ሰዎች፣ ገባ? ከብዙ ሰዎች። ስለዚህ እኔ አሁን ዛሬ ጠበቃም አያስፈልገኝም። ገባ? ቤቴ ነው፣ ንብረቴ ነው። በውልና ማስረጃ ተከራየ፣ ገባ? ወይ የለኝም ብሎ አልቅሶ፣ ገባ? የለኝም ብሎ አልቅሶ ነው የምልህ፣ ገባ? በቃ ይቅር በሉኝ ብሎ ወጥቶ መሄድ ከቤቱ፣ አይ የለም ያንንም አልከፍልም አሁንም እሰራበታለሁ ብሎ ነው። ይኸው እኔ እንግዲህ ከመጣሁ ሁለት ተሬ ሊገጥም ነው፣ ቀጥሏል እዛ ቤት ላይ ሳይከፍልና ምን ሳይል ባቸው። ስለዚህ ኢትዮጵያ ያለችበት ሁኔታ እንደዚህ ነው። በተለይ ደሴ ላይ ልንገራችሁ፣ ገባ? ደሴ ላይ ሰላም ነው፣ ግን anarchism የሚያሰጋት ከተማ እንደ ደሴ የለም። ይሄንን ልንገራቸው፣ definitely ልንገራቸው። Anarchism ማለት ስርዓት አልበኝነት፣ ሰው እንደ ልቡ ራሱ ወስኖ፣ ራሱ አድርጎ፣ ራሱ ቀምቶ፣ ራሱ ምን ብሎ የሚኖርበት ከተማ ኢትዮጵያ ውስጥ ደሴ እየሆነች እንደሆነ ይሄን ህዝቡ ጠንቅቆ መከታተልና ጠንቅቆ ማየት አለበት። ፓርላማ የተቀመጣችሁ፣ በየቢሮ የተቀመጣችሁ፣ really ቀናነት ካላችሁ ለወሎ፣ ቀናነት ካላችሁ ለወሎ፣ ገባ? እርግጠኛ ቀናነት ካላችሁ፣ ሰብአዊነት ካላችሁ ለዚህ የዋህ ህዝብ እንደዚህ አድርጋችሁ ባታበዘብዙት፣ ባታዘርፉት መልካም ነው። የራሱ የወሎ ባለስልጣኖች፣ ገባ? የራሱ የወሎ ባለስልጣኖች በዚህ ነገር ላይ ስብሰባ መቀመጥ ነበረባቸው። ገባ? በዚህ ነገር ላይ እንዴ ምን እየተካሄደ ነው ምድራችን ላይ፣ ክልላችን ላይ፣ እኛ በምንገዛው ግዛት ውስጥ ምን እየተካሄደ ነው ብላችሁ እርስ በርሳችሁ ከመሸራኮት፣ እርስ በርሳችሁ ከመጋጨት ስላየው ነው። ፖሊስ ጣቢያ ለአዛዡ አልታዘዝም ሲል ፖሊስ ጣቢያ ላይ አይቻለሁኝ። ገባ? ማን ነው እሱና ነው የሚያዘኝ ያለው ስልጣን ላይ የተቀመጠውን ሰውዬ ነው። ገባ? እንደዛ ያለው ያ አይመለከተኝም፣ ያ አይመለከተኝም። ገባ? ይህን እወቁት። ስለዚህ በዚህ ሁኔታ ስላለ እዚህ ተቀምጬ በቃ ራሳችሁ ፍረዱት። ገባ? ራሳችሁ ፍረዱት። አንድ ነገር እኮ ከሌለ የለም፣ ከሌለ የለም። ገባ? ከሌለ የለም። በይፋ ንብረትህን፣ ገባ? የራስህ የሆነውን ንብረት በጠራራ ፀሐይ በህዝብ ፊት በሰው ፊት ተቀምተህ ከዛ በኋላ እየተስፈራራህ፣ ገባ? እንዳትደርስ የምትደረግበት ሁኔታ ይቅርታ አድርግልኝ። ብዙ ሰዎች አሉ፣ ኔትወርኩ ብዙ ነው፣ እንዲህ ነው፣ ምንትሴ ነው፣ ምንትሴ ነው እያላችሁ ልታስፈራሩኝ የሞከራችሁት፣ I really አልፈራም፣ አልፈራም። ምክንያቱም ይሄ ራሱ political message ነው። ይሄ ልንገራችሁ፣ ሰውን በዛ መልኩ አስበርግጎ ማባረር ኔትወርኩ ሰፊ ስለሆነ አይደለም። ልንገርህ፣ መንግስት ይህንን ስራ ለመስራትና ምን ለማለት ያለውን ድክመት ስላየው ብቻ ነው። ልንገርህ፣ ኔትወርኩን መንግስት ካለ፣ ጠንካራ መንግስት ካለ ማንኛውም ኔትወርክ አያስፈራም፣ አያስበረግግም። ገባህ? አያስበረግግም። ግን ምንድን ነው እንዴ ይሄ ነገር መንግስትም ችላ ካለው፣ ገባ? ይሄ እኮ ውሉን ያፈረሰ ሰው እኮ በቃ አንድ ነገር እኮ ነው፣ በቂው ነው። ገባ? እኔ እንደ ብዬ ነው እሱን ሰውዬ አባርሬ በነፍሴ የመጣን ሰው፣ ገባ? የሚያስፈራራኝን group እና ምናምን እንዴት ብሎ መጥሪያ ስጠው ተብሎ ይሰጣል? ይቅርታ አድርጉልኝና እስኪ ንገረኝ። ለጠበቃውም ነው የምልህ። It's over ለኔ፣ ገባ አባባሌ? ገባ? እንዴት ለሚያስፈራራህና አድራሻው ጠፍቶብኛል፣ አላቀውም፣ መልኩንም እንኳን ማወቅ አቅተኛል። ምን የሚያስፈራሩ ቡድኖች ናቸው ቤት ውስጥ ያሉት፣ ቤቱ በወረራ ተይዟል እያልኩ እየተናገርኩኝ እያለሁኝ፣ ገባ? ሂጅና መጥሪያ ስጭ የሚለኝ ምን አይነት brain ነው? ይቅርታ አድርግልኝና ምን አይነት ኃላፊነት የጎደለው ነው? ይቅርታ አድርግልኝና፣ ገባ? ስለዚህ ክሱን አሻሽለውና ምን ብለው ጠበቅ አድርገው እንደ መጽሐፍ ላላ አድርገው፣ ገባ? እንደ ቀላል ነገር አጻጻፍ ጽፈው ከዛ በኋላ እኔ ዛሬ በዛ በጠራራ ፀሐይ በዛ በምን ያልሄድኩበት የለም። ገባ? ገባ? ያልሄድኩበት የለም። በዛ አለ ሲሉኝ፣ በዚህ አለ ሲሉኝ፣ በዛ አለ ሲሉኝ ሄድኩ። ለህይወቴ አደጋ ነው፣ አደጋ ነው። ገባ? ይሄ የመንግስት ስራ እንጂ የባዩሽ ስራ አይደለም። በጠራራ ፀሐይ በውንብድና ሰው ንብረቱን እና ቤቱን ተዘርፎ፣ ገባ? ሲቀመጥና ሲስፈራራ ምናምን ሲል ይሄ የመንግስት ጉዳይ እንጂ የአንዲት ሴት ጉዳይ አይደለም። ይሄን ልታውቁት ይገባል። ስለዚህ እንደዛ ነው። እስኪ ጥያቄ ካላችሁ ልይና ልዝጋ። Shame, shame ነው። በጣም አሳፋሪ ነው። እኔ እዚህ እንትን ብዬ በቃ ይሄንን primitive የሆነ ህይወት መቀጠል ራሱ አሳፋሪ ነው። ይቅርታ አድርግልኝና አሳፋሪ ነው። ገባ? እየቀማ መኖር የለመደ እየቀማ ይኑር። ግን ሌሎቻችሁ ተጠንቀቁ ነው የምለው። ገባ? ሌሎቻችሁ ውጭ ሀገር ያላችሁ ምን ያላችሁ ሰዎች ጥንቃቄ አድርጉ። ገባ? ይህን ብቻ ነው ልመክራችሁ የምችለው። ምን ታደርጋለህ ታዲያ?
ሰርተህ ምን ብለህ ሁልጊዜ ሰው የለህም ወይ? ዘመድ የለህም ወይ? ምንትስ የለህም ወይ? ይቅርታ አድርግልኝና የኔ ዘመድ ፈንጂ ይዞ ነው የሚሄደው እዛ ቦታ ላይ? እስኪ ጻፉልኝ እዚህ ላይ፣ ፈንጂ ነው ጠበንጃ ነው ወይስ ምንድን ነው ይዞ የሚሄደው? ንገረኝ እስኪ። ገባ? ሁሉ የራሱን እንጀራ አንገቱን ደፍቶ በሰላማዊ መንገድ የሚኖር ቤተሰብ ነው ያለኝ እስከ ዘር ማንዘሬ ልንገር። በቃ አንገቱን ደፍቶ እየሰራ የሚበላ ነው። እኛ ኔትወርክ የለን፣ የቤተሰብ ኔትወርክ የለንም። እንኳን የሌላ ይቅርና ገባ የለንም። ታዲያ አሁን ለዚህ ለባዩሽ damage ተደርጎ መንግስት ብቻ በሚጠቀምበት፣ ተከራይና መንግስት ብቻቸውን እየተጠቀሙበት ባለው ቤት ላይ፣ ገባ፣ እነሱ 5 ሳንቲም የማይደርሳቸውና ምን የማይደርሳቸው ለምንድን ነው ሂደው የሚዋጉትና ሂደው ምን የሚሉት? እስኪ ንገረኝ፣ ንገረኝ እስቲ። ለፍርድ ቤት እየተከፈለ ነው፣ ለፖሊስ እየተከፈለ ነው፣ ለሌላው አካል እየተከፈለ አይደለም እንዴ? ገባ? ዘመድ ኑ ተዋጉ እኮ ነው። እና ፈንጂ ተፈነዳዱ፣ እናንተ ወርውርና ምናምን ወር no, no፣ አልደግፍም። ቤተሰቦች አልኩ አንድ ስንዝር እዛ ውስጥ እንዲገቡም አልፈልግም፣ ነገር ውስጥም እንዲገቡ አልፈልግም። ምክንያቱም ይሄ የህግ ጉዳይ ነው፣ ህግ መፈጸም ያለበት ጉዳይ ነው። ገባ አባባሌ? ለምንድን ነው፣ ገባ? ይሄ እኔ anarchist አይደለሁም። ና ቶሎ ና ና body አስተዳደጉም የለንም። ና body ሁን፣ ና group ሁን፣ ና ና ተጣላልኝ፣ ቦክስ ተጣላልኝ አልለመድንማ። ስንቧቀስ አላደግንም እኛ። ገባ አባባሌ? ገባ? ሁሉም ገባ? እንዲህ አድርጎ እንኳን እንደው ቤት ቦታ የተመራ አታገኝም። ከእህቶችም ከወንድሞችም ከምኖችም ቦታ እንኳን የተመራ የለም። ልንገርህ፣ ስንቱ ሲመራና ምናምን ሲል ይቅርብን ብሎ አንገቱን ደፍቶ የሚኖር ቤተሰብ ነው ያለ። ልንገርህ፣ በቃ እንደ አቅሜ ልኑር፣ እንደ አቅሜ መኖር እፈልጋለሁ የሚል ነው። ቤተሰብ የለሽም ወይ? ወንድ የለም ወይ? ፖሊስ ራሱ ይጠይቅሃል፣ ወንድ የለሽም እንዴ በቤት ውስጥ ብሎ። Just imagine, you know, imagine። ስለዚህ ምንድን ነው future ኡ ምንድን ነው ብዬ የአንድ አካባቢን ሁኔታ ሳይ፣ ይቅርታ አድርግልኝና እንዴ ጀግና የሚያስፈልገኝ ከሆነ፣ ገባ፣ ለመኖር ጀግና የሚያስፈልገኝ ከሆነ፣ ለመኖር ቡጢ ያለው ባል፣ ቡጢ ያለው ወንድም፣ ቡጢ ያለው እህት የሚያስፈልገኝ ከሆነ፣ ይቅርታ አድርግልኝና ገባ፣ አገር ሙቷል ማለት ነው። አገር የለም ማለት ነው አይደል? ሰው የለበትም ማለት ነው። ምሁር የለበትም ማለት ነው። Religion የለበትም ማለት ነው። ይቅርታ አድርግልኝና የትኛው religion ነው support የሚያደርገው? በቤቷ ውስጥ ወንድ የለም ወይ ብሎ ወንዱን ጋብዞ ሂዶ የሚያጋድል ደም ማፋሰስ የለመድክና እንደዛ የምትለኝ ደም ማፋሰስ የለመድክ ነው። ገባ? ስለዚህ ህግ የሌለው እንትን እያልክ በቃ ፍላጎቱ የለኝም። ገባ? ገባ? ጀግና የሚያስፈልገኝ ከሆነ፣ yeah, right፣ ጀግና የሚያስፈልገኝ ከሆነ yes፣ ብዙ ተማሩ ከኔ ልንገር፣ እንዳውም ልንገር፣ የምታዋጡልኝ ክፍያ አድርጉት። ክፍያ ነው። ብዙ እኮ lecture እያደረግኳችሁ እኮ ነው ያለሁት። ገባ? ብዙ እያነቃኋችሁ እኮ ነው ያለሁት። Exactly ይሄንን ልንገር፣ ገባ? Anarchism ሊስፋፋበት እጫፍ ላይ የደረሰበት አካባቢ ነው ያለው እዚህ ደሴ ላይ። ይቅርታ አድርግልኝ። Anarchism፣ ገባ? ስርዓት አልበኝነት። ይሄ እኮ ለመንግስት ማስጠንቀቂያ እኮ እየሰጠሁት ነው። ይሄ መንግስት እውነተኛ መንግስት ከሆነ ማስጠንቀቂያ እየሰጠሁት ነው። ለ anarchism የተዘጋጀ የማህበረሰብ ክፍል ያለበት ነው። በእኔ መጀመሩ ናቲ ልምምድ ነው፣ መቀጣጫ ነው። ገባ? መቀጣጫ ነው እኮ ሁልጊዜ እኔ መቀጣጫ፣ የክርስቶስ አምላክ ይቅጣችሁ። ገባ? መቀጣጫ ነው። ስለዚህ ለእኔ አልኩ፣ ለእኔ ለ lecture ብትከፍሉኝ እንደውም ልንገር፣ አንዳንድ ጊዜ ሳስበው እርዱኝ አልኩ። Okay፣ አንድ ነገር ልንገር፣ የምሰራበት ዋጋ መስሎ ይታየኛል። Definitely ልንገር፣ ገባ? Definitely ሁልጊዜ እኮ 24 ሰዓት ስለ ጦርነት ብቻ ማውራት ያ እኮ ፖለቲካ አይደለም። ልንገር፣ በቃ ሁሉም ነገር ወደ ጦር ግንባር ስለተባለ፣ ገባህ አባባሌ፣ ህብረተሰብ አይኑርበት፣ ምን ይሰራልሃል? ከዚህ ተነስተህ ወልዲያ ብትዘምት ምን ዋጋ አለው? እዚህ አካባቢ አናርኪዝም እየተስፋፋ እያየህ፣ ይቅርታ አድርግልኝና ይሄን definitely ነው የምነግራቸው። ገባ ወይ? ፖለቲካ ያውቁ ወይ knowledge የላቸው ወይ ገንዘብ የላቸው። ገባ ወይ? ምንም ምንም ነገር የለም። አንድ ባል ሲያገባ አንድ ሴት ምን ይላል መጨረሻ? ወይ መልክ የላት ወይ ገንዘብ የላት ወይ ምን የሌላት። ወንድንም ስታገባ አንድ ሴት ምን ይሰራልኛል? ሰምታችሁ የለ ወይ? መልክ የለው ወይ ባህሪ የለው ወይ ገንዘብ የለው። በቃ እንደዛ እኮ ነው። ገባህ አባባሌ? ስለዚህ ወደ እባክህንስ እከሌ ሲገባ ንብረትሽ ይመለሳል፣ እከሌ ሲወጣ ንብረትሽ ይቀማል፣ እከሌ ሲገባ ምናምን። ይሄ የብልጦች ፖለቲካ ነው። ይሄ በ political history ውስጥ የለም። ልንገር፣ በፖለቲካ history ውስጥ ማንኛውም ፖለቲከኛ ጦርነት አደረገ ወይ ምን አደረገ፣ ጉሬላ ተዋጋ ወይ የፈለገውን ነገር አድርጎ ህብረተሰብን ንብረቱን ለመቀማት ከሆነ፣ he's sick፣ ለማስቀማት ከሆነ he's sick። ይሄ ፖለቲካ ሳይሆን ውንብድና ነው የሚባለው። ይሄንን definitely ልንገር፣ ውንብድና ነው። ይሄን ነው። TDF ሲገባ ለመደባችሁ። በቃ TDF ሲገባ፣ አብይ ሲገባ፣ እከሌ ሲገባ፣ እከሌ ሲወጣ፣ እከሌ ምናምን ሲል፣ እከሌ ምን፣ አንተ ያንን ታልማለህ አይደል እንዴ? ገባ? ከተማ እኮ ራሱ በቃ የሚታመሰው በራሱ የከተማ ሰው ነው። ኦነግ እኮ አይደለም እዚህ እኔ ቤት የገባው አልኩ እኮ። ገባ ወይ? ደግሞ ወያኔ አይደለም እኔ ቤት ውስጥ የገባው፣ የመንደር ሰዎች ናቸው የኔን ቤት ተከራይተው እንደዛ አድርገው የሚያሳድዱኝ። አይገርምም? ለምንድን ነው ፖለቲካ ጋር የምታያይዘው? ፖለቲካ የሚሆነው አሁን መቼ ነው ብያለሁ? ከፍርድ ቤቱ በኋላ ነው ፖለቲካ የሚሆነው። ገባ? በቃ ፖለቲካው መስራቱ ለምን ፍርድ ቤት ፖለቲካ ነው፣ ፖሊስ ፖለቲካ ነው። ልንገርህ፣ የመንግስት ተቋም ጠቅላላ ፖለቲካ ነው። ይሄንን እወቅ፣ ፖለቲካ ነው። ውሳኔው ፖለቲካ ላይ አብሮ እንደሚወስን ማወቅ አለብህ። ገባ? ዝም ብሎ አይደለም፣ ፖለቲካ ነው። አናርኪዝም ትልቁ የሆነ ፖለቲካ ነው። ይሄ የኔ የአናርኪዝም ጉዳይ ነው። ማን አለብኝ? ገባ? እንደፈለግኩ እሆናለሁ። በቃ በህግ ገብቼ ካለ ህግ እኖራለሁ። ገባ? በህግ ታጭበረብራለህ፣ እንደገና ካለ ህግ ትኖራለህ። It's not fair። ገባ? ይሄ fair አይደለም፣ fair አይደለም። ይሄንን እወቅ። ገባ? እሱማ ሰምቻለሁ። የገዛ እናቷ ቤቱን ያዞሩባት ሴት ሰምቻለሁ። ብዙ ጊዜ ተነግሯል። አሁንም ብዙ ሰዎች ነግረውኛል። በቃ ስሟን አዙረው ሌሎቹ ልጆቻቸው ጋር እሷን እንዳስወጧት፣ እሷን እንዳባረሯት፣ የራሷ የሰራቸውን ቤት፣ ገባ? ብዙ ነገር ይወራል። ብዙ ያ ሌላ ጉዳይ ነው። ይሄ ከዛ ጋር የተያያዘ አይደለም። አየህ፣ ቤተሰብና ቤተሰብ ቢቆራኝ ምናምን ቢል ወይ በውርስ ቢጣላ ወይ በተለያየ ነገር በምናምን ቢጣላ እና ፍርድ ቤት ቢካሰስ ምን ቢባል ያለ ነገር ነው። ይሄ እኮ ተከራይ ነው እኮ፣ አናርኪዝም ነው እኮ ይሄ። ያኛው ሌላ ጉዳይ ነው። ያ ከቤተሰብ ጋራ ያለህ ግጭት ምናምን አናርኪዝም አይደለም። ለምሳሌ ማናት ይቺ ወኪሌ ብታጭበረብረኝ ራሱም ቢሆን ምንድን ነው ስለፈረምኩላት ስለሰጠኋት ነው ይባላል። አለ አይደለም እንዴ? ገባ? ይሞክራል ሰው ግን አይደለም። እኔን ግን ያጭበረበረኝ ወይንም ደግሞ አናርኪዝምን ያደረገው ምንድነው? ቤት ተከራይ ነው። ገባ? በህግ የገባ ቤት ተከራይ ነው። ከቤት ውስጥም አልወጣም፣ ይህንንም አላደርግም ያለ። ስለዚህ እንደነገርኳቸው ምንድን ነው ይሄ ነገር አናርኪዝም ነው። እንግዲህ ሁኔታው አናርኪዝም ነው። ይቅርታ አድርግልኝና ስርዓት አልበኝነት ነው እየታየ ያለው። ስርዓት አልበኝነት ከሰፈነ ደግሞ እንደገና መንግስት ራሱ ጥያቄ ውስጥ የሚገባ ነገር ነው። ይቅርታ አድርግልኝና ስለዚህ ከኔ የበለጠ የተበደለና የተገፋ አሁን ማን ነው? ይሄ መንግስት ነው። ይሄ ካለ መንግስት፣ እዚህ ወሎ ላይ መንግስት ካለ ይሄ መንግስት ነው እየተገፋ ያለውና ምን እያለ እየተጋበዘ ነው ያለው ሰውን፣ ገባ? እያስነሳው ነው፣ እየቀሰቀሰ ያለ ኃይል አለ። ይሄንን ገባ? አናርኪዝም ማለት ይሄ ነው። ገባ? አናርኪዝም ማለት በህግ ህጋዊነት፣ ለምሳሌ ህጋዊነት ባለው ነገር ገብተህ ህጋዊነት የሌለው ኑሮ ስትቀጥል ምንድነው አናርኪዝም ሆኗል ማለት ነው። ገባ? በቃ ስርዓት አልበኝነት፣ በስርዓት አለመኖር። እንደው የኔን ተውት፣ የኔን ተውት። እራሳቸው በአናርኪዝም መዋጣቸውን መንግስት ለምን አይነቃም? እውነት ወይንስ መንግስት ራሱ ነው አናርኪዝምን እያስፋፋ ያለው? ይቅርታ አድርግልኝና አናርኪዝም እየተስፋፋ ያለው በዚህ ሁኔታ ነው። ተመልከት፣ አናርኪዝም፣ ይሄ ስርዓት አልበኝነት ወዴት ነው የሚያድገው? እንዴት ነው የሚሆነው? ለምንድን ነው ዝም ያለው መንግስት ራሱ? ገባህ? አናርኪዝምን ይፈልገዋል፣ ስርዓት አልበኝነትን ይፈልገዋል። ይቅርታ አድርግልኝ፣ ገባህ? እኔ እኮ አብቅቻለሁ አልኩ፣ አብቅቻለሁ። ያንን እንትን ያንን በቃ አናርኪዝም ነው። እግዚአብሔር አምላክ ምስክሬ ነው። ደሴ ላይ አናርኪዝም በጣም high ነው። በቃ ይሄን ልንገራቸው፣ አናርኪዝም በቃ ስርዓት አልበኝነት። ስለዚህ ይሄ ለመንግስት ራሱ ትልቅ ፈተና ላይ የወደቀበት ጉዳይ ነው። ልንገራቸው፣ ትልቅ ኃላፊነት የጎደለው ነገር ላይ እንደገቡ እርስ በርሳቸው መሸራኮት ትተው፣ ገባህ አባባሌ? አወቅኩሽ ናኩሽ። እኔ ይሄንን ያየሁት በፖሊስ ጣቢያ ነው። ይቅርታ አድርግልኝና በፖሊስ ጣቢያ እንዴት ምንድን ነውና ነው እሱ ወደ እኔ የሚልከው ምናምን አይነት ነገር ያለበት ምክንያት እስካሁን ድረስ ሊገባኝ አልቻለም። ገባ? ስለዚህ ይሄ ሁለት ባለስልጣኖች የሚፋተጉበት ሁኔታና ምን የሚሉበት ሁኔታ እስካለ ድረስ አናርኪዝምን የሚቆጣጠር አለ ብለህ፣ ይቅርታ አድርግልኝና I'm sorry, I'm sorry፣ ከኔ የበለጠ ለባዩሽ አይደለም ልንገር፣ ከኔ የበለጠ የሚጎዳው ራሱ መንግስት ነው። በዚህ case ገባ? መንግስት ነው። አናርኪዝም ወይንም ስርዓት አልበኛ የሆኑ ሰዎች ናቸው እዚህ ቤት ውስጥ ይሄንን እያደረጉ ያሉት። ስለዚህ በዛ ሁኔታ ላይ እንግዲህ ራሱ ተጎጂ ነው፣ መንግስት ራሱ ተጎጂ ነው። ይቅርታ አድርግልኝ። ስለዚህ በዚህ ሁኔታ ላይ ጠበቃ ይዤ ያስፈጽምልኛል ምናምን የሚለው ነገር ይቅርታ አድርግልኝ ካለ ወጪ በስተቀር ሌላ ትርፍ የለውም። ይቅርታ አድርግልኝ። ምክንያቱም አናርኪዝም ነው። የዛሬ ሳምንት፣ የዛሬ 2 ወር፣ የዛሬ 3 ወር እየተባልኩኝ እኔ እዚህ ስንገላታና ምን ስል የምውልበት ምክንያት አይታየኝም። There is anarchism። አናርኪዝም ከሆነ አናርኪዝም ነው። ስርዓት አልበኝነት ካለ ለምሳሌ ስትሄድ ብራዚል ላይ ማለት ነው፣ ስርዓት አልበኝነት ያለበትን አካባቢ እየለቀቀ፣ ሰው እየለቀቀ ስርዓት አልበኝነት ወደ ሌለው አካባቢ ይጠጋጋል። ገባ? ይጠጋጋል። ስለዚህ እንደዚህ አይነት ሁኔታ ነው ጌቶ ማለት ነው። አሁን ጌቶ እየተገነባ ያለው ደሴ ላይ ነው። ይቅርታ አድርግልኝና ጌቶ። ስለዚህ በዚህ ሁኔታ ነው ያለው። ሁኔታዎችን ተከታተሉ። በዚህ ሁኔታ ነው ያለው። ይቅርታ አድርጉልኝ ቢያናድድም ግን እኔ ከአሁን በኋላ ይቅርታ አድርግልኝና በዚህ ነገር ላይ ሀሳቤን ማሰባሰብ ፍላጎቱ የለኝም። ገባ? አያመኝም። በቃ አካሌን አያመኝም። የሚያመኝ ነገር የለም ምናምን። ይችኑ ያለችኝን ጤና enjoy ባደርግበት ይሻለኛል። ገባ? እንጂ እንደዚህ ጋራ ይሄ እምቢተኛ ስርዓት አልበኝነት እያየ መንግስት ራሱ፣ ገባ? ሽንት ቤት እየፈሰሰ ምን እየፈሰሰ የሁሉ እንትን እያለ ምክር ቤት የለቀቀውን መንገድ ላይ ቤት ሲሰራ እና ሲያከራይ ዝም ብሎ መንግስት የለቀቀውን ሰው ምን ያለውን ሰው ራሱ መንግስት የፈራውን ሰው እኔ አሸንፋለሁ ብዬ ይቅርታ አድርግልኝና I'm sorry፣ ይቅርታ አድርግልኝ። ምክንያቱም መንግስት ራሱ የተሸነፈለት ሰው ነው። እንደዛ ነው። አመሰግናለሁ። እንደሱ ነው። እኔ ግብሩ ብቻ ነው። አሁን እኔ ያንገፈገፈኝ አልኩ። ቢፈልግ ውሰድና ሚኒስተሩም ይሁን ምናምን ለሚስት ስጣት ብትፈልግ። በቃኝ። እኔ እውነቱን ልንገር፣ ሂድና ለሚስት ስጣት። እግዚአብሔር አምላክ ምስክሬ ነው። ቀን አለ፣ ቀን አለች፣ የፍርድ ቀን ትመጣለች ለሁሉ። ገባህ? ግን እኔ አሁን በዛ ቤት ላይ እንደገና ተበልቼ እንደገና መንግስት በልቶኝ ሁለት group ስቀልብ አልኖርም። በቃኝ።